እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በየዙሩ 40,000 ብር በተከታታይ 6 ጊዜ በሰባተኛው መኪና አዲስ መኪና የ2000 አሁን ውጭው ቢዘንብ ባይዘንብ ፀሐይ ቢወጣ ቢጠር ባይጠር እናንተ አይመለከታችሁም። ዘመናዊ መኪና ነው። ውስጣችሁ መኪና በአሁን ሰዓት ቢሮ ነው፣ መኝታ ቤት ነው፣ ሳሎን ነው፣ ተንቀሳቃሽ ንብረት ነው። ተንቀሳቃሽ አዲስ መኪና ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ የሰርግ መኪና በሉት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። እኔ ነፃነት ወርቅነህ እባላለሁ። የፍልፍሏና የአመሃ ቤተሰቦች ናቸው ለመኪናው ሻሞ የሚሉት። ማን 1,000 ብር አሸንፎ ጥያቄውን ይጀምራል። ሳምራዊት ትመጣለች፣ አመሃ ይመጣል። እሺ እንኳን ደህና መጣችሁ የአመሃ ቤተሰቦች፣ እንኳን ደህና መጣችሁ የሳምሪ ቤተሰቦች። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ቀድሞ የነካ ጥያቄውን ይጀምራል። 1,000 ብር አግኝቶ ነው ጥያቄውን የሚጀምረው። በየዙሩ 40,000 ብር ነው። ስለመጣችሁ እናመሰግናለን። በተከታታይ 6 ጊዜ በሰባተኛው መኪና ውሃ ጠብ የሚያደርግ አዲስ መኪና። እሺ ሳምሪ እና አመሃ በምን ምክንያት ሊያልበን ይችላል? Okay አመሃ።
ስፖርት ስንሰራ።
ስፖርት ስንሰራ ስንተኛው መልስ ነው? አንደኛው መልስ ነው። ስፖርት ስንሰራ ወደ እንትናችሁ ስፖርት ስንሰራ የተበላበት ጥያቄ መመለስ እንዴት ያስጠላል። 1,000 ብር ተበልቶ። እሺ በምን ምክንያት ሊያልበን ይችላል? በህመም ምክንያት ሊያልበን ይችላል። ሶስተኛው ሞቆን፣ አራተኛው ስንደነግጥ ነው። ስንደነግጥ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ የሚል በየዙሩ 40,000 በተከታታይ ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና በነጭ በጋዝ ይሂድ በኤሌክትሪክ ይሂድ በአየር ይሂድ በመብረቅ ይሂድ አትናገሩ ተብለናል። መኪና ነው መኪና። ስለመጣችሁ እናመሰግናለን። አመሃ እስቲ እንኳን ደህና መጣችሁ። አመሃ፣ ሉባባ፣ አወልና አንተነህ ትታዩኛላችሁ። አመሃ ምንድን ነው የምትሰራው?
እኔ ያው የባንክ ቅርንጫፍ ስራ አስኪያጅ ወይንም ደግሞ ማናጀር።
በቅርንጫፍ ስራ አስኪያጅ። እሺ ሉባባስ? ሉባባ አወልና ምንድን ነው ቤተሰብ ናችሁ?
እሷ ባለቤቴ ናት ሉባባ።
እሺ።
አወል ደግሞ የባለቤቴ ወንድም ነው።
እሺ።
አንተነህ ደግሞ አበልጅ የልጄ የክርስትና አባት።
እንኳን ደህና መጣችሁ። ምን አይነት ባንክ ነው ቅርንጫፍ?
የምሰራበት ባንክ ያው የኦሮሚያ ህብረት ስራ ባንክ ኮተቤ ቅርንጫፍ ላይ ነው ያለሁት።
የቅርንጫፍ ስራ አስኪያጅነት ልዩነቱ ምንድን ነው?
ያው ቅርንጫፍ ስራ አስኪያጅ ስትሆን ያው ቅርንጫፉ ላይ ያሉትን ስራዎች ሙሉ የምትመራው አንተ ትሆናለህ ማለት ነው በበላይነት። ከዛም ከተቋሙ የሚመጡ የተለያዩ ባንኩን ለማሳደግ የሚመጡ መልእክቶችን በቀዳሚነት እንደ መሪ role model በመሆን ወይንም leader በመሆን የምትመራው አንተ ትሆናለህ ማለት ነው። ስለዚህ በአሁን ሰዓት ያው ማናጀር ይባላል እንጂ ማናጀር እንደ ድሮ አይደለም፣ እንደ leader ም ነው ሆኖ ነው የሚታየው ማለት ነው።
ትክክል።
ያንን ካላደረግን ያው አሁን ላይ የሚመጣው generation አንተ ካልሰራክ ትንሽ አስቸጋሪ ነው የሚሆነው ማለት ነው። አብረህ እየሰራ ነው እንትን የምትለው ማለት ነው ስራውን የምትመራው።
ቅርንጫፎች ብድር ይሰጣሉ?
አዎ ይሰጣሉ።
ምን ያህል ጊዜ አገለገልክ በባንክ?
እኔ 13 ዓመት አገልግያለሁ።
በባንክ ስራ ውስጥ 13 ዓመት።
13 ዓመት አገልግያለሁ።
እሺ ስንት ልጅ አለ?
ሶስት ልጆች አሉኝ። የ9 ዓመት እና የ5 ዓመት፣ 1 ዓመት።
ልጅ ወለድ የለውም።
የለው።
በጣም አሪፍ ስለመጣችሁ እናመሰግናለን። ምን ሊዘገይ ይችላል?
መኪና።
ሊሻር የሚችል ነገር ጥቀስ።
ውጤት።
የምን ዕቃ ሲባል ትሰማለህ?
የአሜሪካ ዕቃ።
ምን የመጣብኝ ሊባል ይችላል?
ችግር።
ችግር የመጣ ችግር የመጣብኝ። ምን ሊዘገይ ይችላል? መኪና፣ ትራንስፖርት። ሊሻር የሚችል ነገር ጥቀስ። ውጤት።
ጎል ውጤት በቫር ታይቶ ሊሻር። የምን ዕቃ ሲባል ትሰማለህ? የአሜሪካ ዕቃ። ምን የመጣብኝ ሊባል ይችላል? ችግሬ መጣብኝ። አዎ። ሉባባ እንዴት ነሽ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሁሉ ጤና? ምንድን ነው የምትሰሪው አንቺስ?
የግል ስራ ነው የምሰራው።
የግል ስራ ማለት ልጆችን ማሳደግ የግል ቀጥሮሽ እንዳይሆን ብቻ
ያው እሱም ዋና ስራዬ እንደውም እሱ ነው።
ልጆች ማሳደግ ነው።
አዎ፣ ግን ያው አነስ ያለች ቁርስ ቤት ነገር አለች፣ ምግብ ቤት።
ኦ በጣም አሪፍ። እና ብድር አትጠይቂያቸውም?
እጠይቃለሁ፣ እወስዳለሁ።
እሺ። እና ትመልሻለሽ?
እንዴ ግድ ነው፣
አሪፍ ነው። ስለዚህ ትልቅ ይሆናል የአንቺም ድርጅት ማለት ነው። ከዛ ትቀጥሪዋለሽ።
እውነት ነው።
ከባንክ ወጥቼ ሉባባ ጋር ነው የገባሁት ምናምን ይላል ሰው። ከዛ በኋላ 25 ሰከንድ አለሽ። ምን ሊዘገይ ይችላል?
ሰው፣
ሊሻር የሚችል ነገር ጥቀሽ።
አዋጅ፣
የምን ዕቃ ሲባል ትሰሚያለሽ?
የሰው፣
ምን የመጣብኝ ሊባል ይችላል?
የወር አበባዬ፣
Period። ምን ሊዘገይ ይችላል?
ሰው፣
ሰው ሊዘገይ ይችላል። ሊሻር የሚችል ነገር ጥቀሽ። አዋጅ። የምን ዕቃ ሲባል ትሰሚያለሽ?
የሰው፣
የሰው ዕቃ። የሰው ዕቃ። ምን የመጣብኝ ሊባል ይችላል?
የወር አበባ period።
Period። እሺ አወል እንዴት ነህ?
አልሐምዱሊላህ ሁሉ ሰላም።
ጎሽ ሁሉ ሰላም። ምንድን ነው የምትሰራው አንተ አወል?
አዎ፣ በቅርቡ ነው graduate፣ ከአንድ ወር በፊት graduate በቅርቡ ነው ያደረግኩት።
Congra። ከየት?
አድማስ ዩኒቨርሲቲ accounting and finance department።
Accounting and finance ባንክ ላይ ነው የምትሰራው ማለት ነው።
የተመረኩት በሱ ነው። እቅዴ ግን በሱ ለመስራት አይደለም፣ ቢዝነስ ውስጥ ነው
Business። Okay። እንደ sister
በተሻለ።
በተሻለ በጣም አሪፍ። እሷ 50 50 ሺህ ብር ቁጥ ቁጥ ትላለች። ደህና ነገር ተበድሮ ከተገኘ ይከፈላል፣ ካልተገኘ ይሰራና ይከፈላል። እሺ ምን ሊዘገይ ይችላል?
እቃ፣
ሊሻር የሚችል ነገር ጥቀስ።
የህግ ውሳኔ፣
የህግ ውሳኔ። የምን ዕቃ ሲባል ትሰማለህ?
የሀገር ውስጥ
ምን የመጣብኝ ሊባል ይችላል?
ሽንት፣
ሽንት መጣ። ምን ሊዘገይ ይችላል? ዕቃ። ሊሻር የሚችል ነገር ጥቀስ። የህግ ውሳኔ፣ ፍርድ፣ ፍርድ፣ ፍርድ። የምን ዕቃ ሲባል ትሰማለህ? የአገር ውስጥ። ምን የመጣብኝ ሊባል ይችላል? ሽንቴ፣ ሽንቴ። እንዴት ነው?
ሰላም ነው አለ።
አለን። ስንት ልጅ ክርስትና አነሳ?
ሁለት፣ አንድ የእሱ አንድ የሌላ።
የእሱን የሌላም አለ። አይ ጥሩ ነው። ስራ ምንድን ነው?
በግል ነው የምሰራው።
ትዳርስ መጥቷል አንተ ጋር?
አዎ፣ መንገድ ላይ ነው።
ልጆች አሉ መንገድ ላይ። ስለዚህ የሚሰጠው ይመስልሃል? አቶ አምሃ አባት
አዎ፣ አይ ለእሱ አይሰጥም።
አይሰጥም፣ ጸባይ አይኖረውም።
አዎ፣ ጸባይ የለውም።
አዎ ወለዱስ ምናምን ሊል ይችላል።
አንዴ በጣም።
ወለዱ እኛ ጋር ነው እናንተ ጋር ነው። ምን ሊዘገይ ይችላል?
Flight፣
ሊሻር የሚችል ነገር ጥቀስ።
ያለመከሰስ መብት፣
የምን ዕቃ ሲባል ትሰማለህ?
የቻይና።
ምን የመጣብኝ ሊባል ይችላል?
ምጤ፣
ምጤ ምጤ መጣ። ራሷን ነው ያልካት ይመስለኛል። ምን ሊዘገይ ይችላል?
በረራ፣
በረራ flight። ሊሻር የሚችል ነገር ጥቀስ። ያለመከሰስ መብት። የምን ዕቃ ሲባል ትሰማለህ?
የቻይና።
የቻይና። ምጤ ምን የመጣብኝ ሊባል ይችላል? ምጤ ምጤ። እሺ ምን ሊዘገይ ይችላል? አንደኛው ትራንስፖርት፣ ሁለተኛው አልተመለሰም፣ አራተኛው ባዶ ነው። ሰው። ምን ሊዘገይ ይችላል? ደሞዝ። ሶስተኛው ሰው ነው። አራተኛው ምን ሊዘገይ ይችላል? ስኬት ስኬት። ሊሻር የሚችል ነገር ጥቀስ። አንድ ሁለት አልተመለሰም። ጎልና ፍርድ ነው። ሊሻር የሚችል ነገር ጥቀስ። አንደኛው ስልጣን ወይም ሹመት ነው። ሁለተኛው ቃል ነው። ቃል ይሻራል። ሶስተኛው ጎል፣ አራተኛው ፍርድ ነው። የቴዎድሮስ ስንብት ከመቅደላ የሚለው ላይ ቃል የእምነት ዕዳ እንጂ የእናት አባት እኮ አይደለም ይላል። ቃል ከሚጠፋ የወለዱት ይጥፋ ይባላል። የምን ዕቃ ሲባል ትሰማለህ? የሰው ዕቃ ነው። አራተኛው የሰው ዕቃ። አንድ ሁለት ሶስት አልተመለሰም። አንደኛው የምን ዕቃ ሲባል ሰምታችሁ ታውቃላችሁ? የቤት ዕቃ። ሁለተኛው የምሳ ዕቃ፣ ሶስተኛው የመኪና ዕቃ፣ አራተኛው የሰው ዕቃ ነው። ምን የመጣብኝ ሊባል ይችላል? አንድ ሶስት አልተመለሰም። ምጤና ሽንቴ ሁለትና ሶስት ናቸው። ሁለትና አራት ናቸው። አንደኛው ምን የመጣብኝ ሊባል ይችላል? ሳቄ መጣብኝ የሚባል። አንዳንድ ሰው ሳቁን መቆጣጠር አይችልም። ከዛ ለማቆም ደግሞ በጣም መከራ የሚፈጅበት አንዴ ከጀመረ ማለት ነው። ሁለተኛው ምጤ መጣ ነው። ሶስተኛው እምባዬ መጣ፣ አራተኛው ሽንቴ መጣ ነው። እምባው ቅርብ የሆነ ሰው አለ። ገና ስትጀምሩለት የኔ አወላለድ ስትሉት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትበዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናል። በየዙሩ 40,000 በተከሰ ጊዜ በሰባተኛው መኪና እዚህ የምትመጡት ህይወታችሁ አንድ ፈቀቅ ማለት ነው። አንድ እርምጃ በቴሌቪዥናችሁ መስኮት ዋና ችግራችሁን በካልቾ የምታደርጉበት ቦታ ነው። ይሄ እዚህ ከመምጣችሁ መኪና ይኖራችኋል። የ2000 አሁን አዲስ መኪና ውጭ ቢዘንብ ባይዘንብ ቢጠር ባይጠር ፀሐይ አይመለከታችሁም። እናንተ ዘመናዊ አሁን ሰዓት መኪና መኝታ ቤት ነው፣ ሳሎን ነው፣ ቢሮ ነው፣ ተንቀሳቃሽ ንብረት በሉት። የአምሃ ቤተሰቦች ያመጡት ነጥብ 42 ነው። 42 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ማናችሁም ብትሆኑ እዚህ ትመጣላችሁ። ዝነኛና ታዋቂ ሚሊዮነር ነው የምትሆኑት። ሽልማቱ መኪና ነው። በተከታታይ 6 ጊዜ በሰባተኛው መኪና በየዙሩ 40,000 ብር አለ። ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ኩልል ያለ መኪና እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የፍልፍሏ ቤተሰቦች እንኳን ደህና መጣችሁ። ሳምራዊት ወይም ደግሞ ነፂ፣ እሺ። እና ታዋቂ ሆነሻል። 1 ሚሊዮን view አለሽ በሌላ ገጽ ላይ፣ በራስሽ ደግሞ 30 አለሽ።
30K።
30 K 30 K። ምን ታዋቂ ነሽ?
አይ አይደለም፣ አይደለም።
የሚያውቅሽ ሰው የደወለልሽ ሰው የለም? የማትጠብቂው ሰው?
አሉ፣ text ኦችም ስልኮችም አሉ።
Text ኦቹ ምን ነው ቀደሙ እንዲህ ናት እንዴ ይቺ ምናምን ነገር አሏ።
አይ ብዙ የቆዩ ጓደኞች እንደዚህ ምናምን ነገር አብረን የተማርነው አሉ። አዳዲስ ሰዎችም ምናምን እንትን
ደወሉልሽ?
መደወል፣ text መደወል ብዙም።
አዎ፣ text አደረጉልሽ። አዎ። ምንድን ነው ያስገረመሽ? Comment ያነበብሽ comment ታነቢያለሽ?
አዎ አነባለሁ።
ምን አስገረመሽ?
በብዛት ያው አድናቆት ነው፣ ትችያለሽ ምናምን ነው።
ትችያለሽ ትችያለሽ።
አመሰግናለሁ።
እሺ፣ አመሰግናለሁ አልሽ።
አንዳንዱ ደግሞ ያው ድምፅሽ የሚል አስተያየቶች አሉ።
ድምፅሽ ምን ሆናሉ?
ድምፅሽ vocal ያስፈልገዋል።
Okay፣ vocal ያስፈልገዋል። Okay፣ እሱ ምን አልሽ?
ምን አልኩ? አዎ vocal of course ያስፈልግ። ሲጀመር የእንትኑ አንድ አካል ነው አይደለም? ትወና ስትማር vocal አዎ፣ በ vocal የሚመጣ ነገር ነው።
አዎ፣ ድምፅሽ ከማማር አለበት። ድምፅሽ ወጥ መሆን አለበት። ቢያምርም ባያምርም ወጥ መሆን አለበት።
ልክ ነው።
እሱን ተሞክሪያለሽ።
አዎ።
እሱን ጫካ ውስጥ ሄደሽ ባለ ዋሽንቱ እረኛ ስትይ
እየተቀበልኩኝ ነው።
በሸለቆ በየጥሻው ይጫወታል በዋሽንቱ። ወፎች ከእንትኑ ላይ ታታታታታ ብሎ መሄድ አለባቸው። ማስደንገጥ አለብሽ።
ማስደንገጥ አለ።
እንደዛ ደግሞ ስልሽ ጉሮሮሽን ሰንጥቂው አይደለም። እንደዛ ወጥ ድምፅ ነው የሚያስፈልገው። ወጥ ድምፅ ነው የሚያስፈልገው። እሱን እንትን ትያለሽ። በጣም አሪፍ።
አመሰግናለሁ።
እሺ። ምን ሊያስሮጥሽ ይችላል?
ሌባ።
በምን ምክንያት ልትሰበሰቢ ትችያለሽ?
በስራ ምክንያት።
ብዙ ጊዜ ምኔን ጣልኩ ሲባል ትሰሚያለሽ።
Wallet ወይም ብር።
አንድ ሰው ሲሽኮረመም ምን ሊያደርግ ይችላል?
ያፍራል።
ያፍራል። መሽኮርመም ራሱ ማፈር መሰለኝ።
ምን ሊያስሮጥሽ ይችላል? ሌባ። በምን ምክንያት ልትሰበሰቢ ትችላለሽ? በስራ፣ በትዳር ወይም በስራ። ብዙ ጊዜ ምኔን ጣልኩ ሲባል ትሰሚያለሽ? Wallet ወይም ብር፣ ብሬን። አንድ ሰው ሲሽኮረመም ምን ሊያደርግ ይችላል? ያፍራል፣ ያፍራል። እሺ መጥፎ አይደለም። እሺ ማረማዊት እንዴት ነሽ?
እግዚአብሔር።
ታዋቂ ቤተሰብ እያደረገችው ነው አይደል ሳምሪ?
አዎ።
ምን ሊያስሮጥሽ ይችላል?
ውሻ።
በምን ምክንያት ልትሰበሰቢ ትችላለሽ?
ባለመግባባት ምክንያት።
ብዙ ጊዜ ምኔን ጣልኩ ሲባል ትሰሚያለሽ?
ስልክ።
አንድ ሰው ሲሽኮረመም ምን ሊያደርግ ይችላል?
እጁን አፉ ላይ ሊጭን።
እጁን አፉ ላይ ሊጭን ይችላል። እጁን አፉ ላይ ሊጭን ይችላል። ምን ሊያስሮጥሽ ይችላል? ውሻ፣ ውሻ፣ the dog። በምን ምክንያት ልትሰበሰቢ ትችያለሽ? ባለመግባባት። ብዙ ጊዜ ምኔን ጣልኩ ሲባል ትሰሚያለሽ?
ስልኬ።
ስልኬን፣ ስልኬን አንደኛው መልስ ነው። አንድ ሰው ሲሽኮረመም ምን ሊያደርግ ይችላል?
እጁን አፉ
እጁን አፉ ላይ ይጭናል። ዝም ሊል ይችላል። ቤቲ፣ ቤተልሔም እንዴት ነሽ? የቤቱ ታላቅ አንቺ ነሽ።
እግዚአብሔር ይመስገን። አዎ።
Okay። እና ላሳልፍ አለችን እንዳናገባ እያሉ ነው። ሰምተሻል?
ቅደሙኝ፣ ይቅደሙኝ።
ይሄው ይሄው እያልሻቸው ነው።
አዎ።
አሪፍ። እንደ ዱላ ቅብብል ነው ግን ታላቅ ካገባሽ በኋላ።
አይ እሱ ቀርቷል አሁን።
ኧረ
እውነት ያው ያገኘ የሚፈልገውን ያገኘ ይቀድማል።
ይቀድማል። ስለዚህ ምንም ችግር የለብሽም አንቺ።
ፈቅጃለሁ።
ፈቅጃለሁ እያልሽ አገኘው ነው በውስጧ ግን እንዴት እንደማደርግሽ ቤት ስንገባ እንተያያለን። እሺ ቤቲ፣ ስራ ጥሩ ነው።
ቆንጆ ነው።
ምን ሊያስሮጥሽ ይችላል?
ባስ።
ባስ። አሪፍ። በምን ምክንያት ልትሰበሰቢ ትችያለሽ?
ፓርላማ።
ብዙ ጊዜ ምኔን ጣልኩ ሲባል ትሰሚያለሽ?
ጨርቄን።
አንድ ሰው ሲሽኮረመም ምን ሊያደርግ ይችላል?
ያልቧል።
ያልበዋል። ያልበዋል። አልቦሽ ያውቃል?
አይ አሁን እያላበኝ ነው።
በእውነት ለምን ትፈሪያለሽ?
እኔ
ጎበዝ። መፍራት ሁለት አይነት ነው። አንዱ ነገር ማክበር ነው ይባላል።
አይ እንትን ነው አለመልመድ፣ መድረክ አለመልመድ።
አለመልመድ የምትለምጂ ይመስልሻል
ወደፊት።
አይደለ? ምክንያቱም ስታገቢ ሜካፕሽን ብዙ ሊፈጅብሽ ነው የሚያለምሽ ከሆነ
አለመቀባት ነው።
እንዴ ፊትሽ እዛ ነው የሚደርሰው። Powder ሲደረግ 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 አስቸጋሪ ነው። በዚህ በኩል እንደዚህ ያብጣል፣ በዚህ በኩል እንደዚህ ያብጣል። ምን ሊያስሮጥሽ ይችላል?
ባስ።
ባስ፣ ማርፈድ። እሺ፣ በምን ምክንያት ልትሰበሰቢ ትችያለሽ?
ፓርላማ በአገር ጉዳይ።
ፓርላማ። ብዙ ጊዜ ምኔን ጣልኩ ሲባል ትሰሚያለሽ?
ጨርቄን።
ጨርቄን። አንድ ሰው ሲሽኮረመም ምን ሊያደርግ ይችላል?
ያልባል።
ያልበዋል። ጨርቄን ጨርቋን ጥላ ነው እንጂ የሚባለው ጨርቄን ጥዬ አበድኩ ወይም ጨርቄን ጥዬ አፈቀርኩ አይባልም። ለዛ ነው መሰለኝ እንትን የተባለው። ሄርሜላ እንዴት ነሽ?
ሰላም።
ባለፈው መልእክትሽ ተላለፈ፣ ደስ አለሽ?
አዎ አለው። እሱ ደስ አለኝ።
አንቺ ደስ አላለሽም?
አባቴ እኔ ደስ ብሎኛል። ለሱ ነው።
ደስ አላቸው።
አዎ።
በጣም ጥሩ። አሁን መልእክት አለሽ ለሌላ ሰው?
ወይ የለኝም አሁን።
የለሽም። 25 ሰከንድ አለሽ። ምን ሊያስሮጥሽ ይችላል?
ደስታ።
በምን ምክንያት ልትሰበሰቢ ትችላለሽ?
ትምህርት ቤት።
ብዙ ጊዜ ምኔን ጣልኩ ሲባል ትሰሚያለሽ?
ራሴን።
አዎ ራሴን ጣልኩ። እስቲ አንድ ሰው ሲሽኮረመም ምን ሊያደርግ ይችላል?
ሊስቅ።
ሊስቅ ይችላል። ሊስቅ ይችላል። ምን ሊያስሮጥሽ ይችላል?
ደስታ።
ደስታ። በምን ምክንያት ልትሰበሰቢ ትችላለሽ?
ትምህርት ቤት።
ትምህርት ቤት። ብዙ ጊዜ ምኔን ጣልኩ ሲባል ትሰሚያለሽ?
ራሴን።
ራሴን፣ ራሴን ጣልኩ። አዎ ራሳችሁን እስክትጥሉ ድረስ አትውደዱ። ራስ መጣል ያስርቃል እንጂ አያስቀርም። አንድ ሰው ሲሽኮረመም ምን ሊያደርግ ይችላል? ይስቃል። ኦ ሊስቅ ይችላል። ምን ሊያስሮጥ ይችላል? ውሻ ሁለት፣ ሶስተኛው ማርፈድ 2ና 4 አልተመለሰም። ምን ሊያስሮጥ? እሺ ሽንት። ወይ ጉድ! እንደ ሽንት እኮ እንዴ እኮ ነው የሚያስሮጠው። ደግሞ ሰው ሰላም የሚላችሁ ብዛቱ እንዴት ነህ ታዲያ? አለን። ምን ሊያስሮጥ ይችላል? 2ና 4 አልተመለሰም። ሁለተኛው እሺ ጥበቃ ዘበኛ። ሁለተኛው ምን ሊያስሮጥ ይችላል? ሸርተቴ። ሶስተኛው ማርፈድ ነው። አራተኛው ዝናብ ነው። ዝናብ ነው። በፊት አመት በዓል በመጣ ጊዜ ዶክተሮች ይቀርቡና የቅባት ያለው ምግብ አታብዙ፣ እንደዚህ እንደዚህ ነው ምናምን ይባል ነበረ። በአሁኑ አላሉ። በምን ምክንያት ልትሰበሰብ ትችላለህ? አንደኛው አልተመለሰም። በትዳርና በስራ። በምን ምክንያት ልትሰበሰቡ ትችላለች? እሺ እድር፣ በእድር ምክንያት ነው። በእድር ምክንያት እና በትዳር በስራ ነው። የካዋ እድርተኛ የሆናችሁ ሲባል ማዘር እንደዚህ ኮሎኔል ኮሎኔል ማን ማን ማን። ሶስተኛው በምን ምክንያት ልትሰበሰብ ትችላለህ? ለግብዣ። አራተኛው በስልጠና ነው። ብዙ ጊዜ ምኔን ጣልኩ ሲባል ትሰማላችሁ። አንደኛው ስልክ፣ የሁለተኛው ራሴን፣ ሶስተኛው አልተመለሰም፣ አራተኛው ብሬን ነው። ሶስተኛው ምኔን ጣልኩ ሲባል ሰምታችኋል። ሐሳቤን ጥዬ ነው የተኛሁት፣ ሐሳቤን ጥዬ ነው የተኛሁት ይላል። አንድ ሰው ሲሽኮረመም ምን ሊያደርግ ይችላል? 1ና 4 አልተመለሰም። አንድ ሰው ሲሽኮረመም ምን ሊያደርግ ይችላል? እሺ ሊወጣ ይችላል። ሊሄድ ይችላል። ጎበዝ። አዎ አንድ ሰው ሲሽኮረመም ምን ሊያደርግ ይችላል? አንደኛው አንገት ሲደፋ፣ ሲሽኮረመም አንገት መድፋት አለ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 40,000 በተከታታይ ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ያሻችሁን ጭናችሁ ያሻችሁ ቦታ ምኑም ያልዞረ 00 ማንም ያልነዳው መኪና በእናንተ ስም ሊብሬ፣ በእናንተ ስም ሊብሬ የሚወጣለት መኪና ነው። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የአማሃ ቤተሰቦች ያመጡት ነጥብ 42 ነበረ። የፍልፍሏ ቤተሰቦች ፍልፍሏ አያታችሁ ናቸው። ቤተሰቦች ያመጡት ነጥብ ደግሞ 60 ነው። 60 ከ40 እንደሚበልጥ እዚህም accountant አለ፣ እዛም accountant አለ። የሚያውቅ ሰው ያውቀዋል። 60 ከ42 በ18 ምናምን ነጥብ ነው የሚበልጠው። አሁን 42 ነጥብ ያመጡት ሄደው ይቀመጣሉ፣ ይረፉ። ባንክም እዛም ቆሞ ስለሆነ ቢሰሩት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በቴሌቪዥናችሁ መስኮት ችግራችሁን አድርጋችሁ ስታባሩት የምታዩበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛና ታዋቂ ሚሊዮነር ነው የምትሆኑት። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በየዙሩ 40,000 ብር በተከታታይ ጊዜ በሰባተኛው መኪና ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ምኑም ያልዞረ የትም ያልዞረ 00። የፍልፍሏ ቤተሰቦች ነገሮችን በምልክት በመግለጽ 40,000 ብር የሚያስገኘው ቦታ ላይ ደርሰዋል። 40,000 ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ማርያማዊት እርግጠኛ ስትሆን ነፂ እንጀምር ትለኛለች። እሺ
ሽጉጥ፣ ጠመንጃ፣
ጥይት ነው።
እንዴ አንብቢው በደንብ።
ሰሌዳ፣ ጠመኔ፣
ጠመኔ ብራቮ። ምን ነው የምትሰሪው ቤተልሔም?
Call 994።
ኦ መምህር ጋር አይገናኝም።
ቴሌኮም፣
ጠመኔ አልጠፋሽ። ጠመኔ
እንጀራ፣ ሰፌድ፣
እንጀራ፣ ሰፌድ፣
ሰፌድ። በሰፌድ ነው እንጀራ የሚወጣው። እንጀራ በሰፌድ ይወጣል።
በምን ይወጣል?
በሆነ በስስ ነገር አለ የሚወጣው።
ሰፌድ እኮ ነው ታዲያ። ሰንበሌጥ ነገር
ቀጭን ሰፌድ
ታዲያ በሰፌድ እንዴ ምጣዱን በሚያክል ነገር እንዲህ ፈቅፍቃ እንትን በተወደደ ጤፍ ለዚች ልጅ
እኛ ቤት ግን አደራሽን አሁን የምትጋግረው እሷ ስለሆነች እንዳይከፋት።
እንዴ መከባከብ አለብን። ብቻ ገልጸዋለች ብቻ።
አሁን
እሺ
አሁን ያለንበት ሰዓት ከሰዓት ምሳ ሰዓት ከሰዓት ዓለም አቀፍ ጠራራ ፀሐይ ዓለም አቀፍ ሀገር ሰዓት አሁን ከሰዓት የቤተሰብ ጨዋታ አሁን ያለነው ምንድን ነው?
እህ አይደለም አንቺ አይደለም ሳምሪ እሺ
እዚህ መገናኛ እሺ 12 ወር okay፣ ነሐሴ መስከረም
አይደለም መስከረም ብራቮ
አለም
ሀገር አንቺ ቤተሰብ እሺ እኔና
አይ
የቤተሰብ
አንቺ እህትማማቾች እሺ ዘመድ ዘመድ
እሺ እናንተ
ዘመድ
የአክስት ልጆች የአጎት ልጆች አንቺ ቤተሰብ አንቺ family እህት እህት
እኔን አስወጡኝና እሺ
ሴቶች ነው።
አይ
አንቺ ምንድን ነው እኛ እህት
እኛ ካላወቅሽ ዝም አትይም። ምን ትቆጣታለች እንዴ? እና ምን እኔ ምን እኛ ምን we are ብራቮ ጎበዝ ሰመራ መልስ።
አለቀ። ኦ ጎበዝ
ለምን አትነግረንም ታዲያ? ሳይደክመን እንድናጨበጭብና እንዲደክመን ነው እንዴ?
አንቺ ገደልኩሽ ነው።
ብራቮ ብራቮ ብራቮ። ትንሽ ወደኋላ ትንሽ ወደኋላ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ሳምራዊት ready?
እንጀምር ነው።
እንጀምር።
ቀለበት፣ ሰርግ፣
ቀለበት፣ ሰርግ፣ ቀለበት፣ መልስ፣
አዳራሽ፣
ቅልቅል፣ ግብዣ፣
ቀለበት፣
እሺ እሺ እሺ
ጥሪ፣ የሰርግ ጥሪ፣
ግብዣ፣ ጥሪ፣ ሰርግ፣
እህ
ቀለበት፣
መልስ፣
እህ
ሌላ ምን ጥሪ ጥሪ ነው።
ጥሎሽ ነው።
አይ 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 ውጡ አሁን ከዛ
ቀለበት፣ ቀለበት፣ ጥሎሽ፣
ቀለበት፣ ጥሎ፣
ሽምግልና ነው።
ሽምግልና፣
አዎ አየሽ፣ ስለ ገደብሽው።
ግብዣ፣ የሰርግ እኮ ታዲያ ሰርግ ላይ የሚደረግ
ድግስ ነው መልሱ። ለማንኛውም
ግብዣ አልኳችሁ እኮ እንደዚህ።
መጥፎ አይደለም፣ መጥፎ አይደለም።
አይ አይዞሽ። መደሰት፣
መበተን፣
መፈንደት፣
መፈንዳት፣
ፍንደቃ፣
ብቻ
መፈንደት፣ መፈንዳት፣
ፍንዳታ።
ፍንዳታ፣ ፍንዳታ።
እዛ ጋር ደረስሽኝ እኮ እዛ ጋር ደረሰች።
መቁረጥ፣ መፍለጥ፣
እሺ
መፍለጫ፣
መፍለጥ፣ መፍለጥ፣
መቆራረጥ፣
መፍለጥ
መፈላጥ፣
ምንድን መፍለጥ፣ ምንድን ነው መፍለጥ፣
መፍለጫው ነው።
መፍለጥ ነው። እሺ
መፈላለጥ፣ መቆራረጥ፣
መቁረጥ፣
ሰው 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 ሰው
መከፋፈል፣ መምታት፣
መፈንከት አይደለም እኮ መፍለጥ እኮ መፍለጥ፣ መክፈል፣
አይ ወዲህ በሉ አይነት
መፈላለጥ፣
ምንድን ነው መሰንጠቅ፣ መፍለጥ፣
ክፍያ መክፈል፣
ፈለጣ ነው እኮ። መፍለጥ ላይ ከደረሱልሽ ሰው ደግሞ እንዴት ነው የሚፈልጠው? እንዴት ነው አንቺ ቤት የምትፈልጪው?
I don't care። ብርሃን
ጨረር ጨረር።
አለቀ።
አንድ ይቀርሻል።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተበዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። የፍልፍሏ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 180 ነው። 180 40,000 ብር አስገኝቶ አያውቅም። 180 ሲባዛ በ10 1800 ብር አላቸው። 1800 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። ክፉ አይንካችሁ። ብራቮ ቤቲ። እቺ ግን ተቆጫ። አዎ ታናናሾቿን abuse እያደረገች ነው። Abuse እያደረገች ነው።